በቀን ቢያንስ 3 ፍሬ ቴምር ትመገባላችሁ? ይሄ የማታረጉ ከሆነ ጤናችሁ አደጋ ላይ ነው። ቢያንስ አንድ ሰው በቀን 3 ፍሬ ቴምር መመገብ የሚያገኘውን የጤና ጥቅም ስትሰሙት ከዚህ ቪዲዮ በኋላ አብዛኛው ሰው የቴምር ተመጋቢ እንደሚሆን አንጠራጠርም። በዛሬው ቪዲዮአችን ላይ በቀን ቢያንስ 3 ፍሬ ቴምር መመገብ የሚሰጠውን አስገራሚ የጤና ጥቅም ሳይንስ ባረጋገጠው መልኩ እናቀርብላችኋለን። ቪዲዮዎቻችንን ስትጀምሯቸው like አድርጓቸው። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቴምር እጅግ በጣም አስገራሚ የጤና ጥቅሞች ቢኖሩትም ጾም ካልመጣ ወይም ረመዳን ካልመጣ ብዙ ሰው አይመገበውም። ነገር ግን በቀን በቀን መመገብ አስገራሚ የቴምር ጥቅሞችን ያሰጠናል። ቴምር በውስጡ ብዙ አይነት ነገሮችን ይዟል። በቴምር ውስጥ ከሚገኙ አስገራሚ ነገሮች ውስጥ አንዱ ፋይበር፣ ካርቦሃይድሬት፣ ፕሮቲን፣ ቫይታሚን፣ ቫይታሚን B6፣ folate፣ ፖታሲየም፣ ማግኒዚየም፣ ማግኒዥየም፣ copper በውስጡ በብዛት ይዟል። ስለዚህ አንድ ሰው ቴምርን ሲመገብ እነዚህ ሁሉ ንጥረ ነገሮችን ባንድ ያገኘ ማለት ነው። እነዚህ ሁሉ ንጥረ ነገሮች የራሳቸው ስራ አለው ወይም ሰውነታችንን ለመግባት ወይም ለማጠንከር ከዛም በተጨማሪ ጤነኛ ሆነን እንድንቆይ እጅግ በጣም ጠቃሚ ናቸው። ከቴምር አስገራሚ የጤና ጥቅሞች ውስጥ አንዱ ድርቀትን ለማስወገድ፣ ድርቀት በሽታ በሚያጋጥመን ሰዓት ላይ ሆዳችንን ለማለስለስ እጅግ በጣም ጠቃሚ ነው። ከድርቀት በሽታ ለመፈወስ፣ ድርቀትን ለማቆም አንድ ሰው ማታ 7 ፍሬ ቴምር ዘፍዝፎ ጠዋት በባዶ ሆዱ ቢመገብ ከድርቀት በሽታ የመዳን እድሉ እጅግ በጣም ሰፊ ነው። ጤናማ አንጀት እንዲኖረን፣ አንጀታችን በጤናማ ሁኔታ እንዲሰራ ቴምርን አዘውትረን ስንመገብ ጤናማ አንጀት እንዲኖረንና አንጀታችን በአግባቡ ስራው እንዲሰራ ከፍተኛ ሚና ይጫወታል። ተቅማጥ በሚያጋጥምበት ሰዓት ላይ ከተቅማጥ የሚወጣውን ጠቃሚ የሰውነት ንጥረ ነገሮችን ወዲያውኑ ለመተካትና ተቅማጥን ለማቆም ቴምር እጅግ በጣም አስገራሚ ጥቅም አለው። ተቅማጥ በሚያጋጥመን ሰዓት ላይ ቴምሮችን አዘውትረን ብንመገብ ወዲያውኑ የተቅማጥ በሽታ ማከምና ሰውነታችን በተቅማጡ ምክንያት እንዳይጎዳ ወዲያውኑ የመተካት ስራ ይሰራልናል። ሌላኛው ሰውነታችን ጤናማ እንዲሆን እጅግ በጣም ትልቅ ጥቅም ይሰጣል። ከነዛ ውስጥም ቴምር ለአጥንት ጥንካሬ በይበልጥ ለታዳጊ ልጆች፣ እድሜያቸው ለገፋ ሰዎች የአጥንት መሳሳትና የአጥንት መድከም እንዳያጋጥም ቴምርን አዘውትረን ብንመገብ ለአጥንታችን እጅግ በጣም ከፍተኛ ጥቅምና ጥንካሬ ይሰጠናል። ጤናማ አጥንት እንዲኖረን በቀን ውስጥ ቢያንስ 3 ፍሬ ቴምር መመገብ አስፈላጊ ነው። ደም ማነስ ችግር ላጋጠማቸው ሰዎች ወይም የደም ማነስ ችግርን ለመቅረፍ ቴምር አዘውትሮ መብላት የደም ማነስ ችግርን ለመቅረፍ እጅግ በጣም አስፈላጊ ነው። በደም ማነስ ችግር ለተጠቃችሁ ሰዎች ለአንድ ሳምንት ወይም ለ2 ሳምንት ቴምርን አዘውትራችሁ ብትበሉ ከደም ማነስ ችግር የመዳን እድላችሁ እጅግ በጣም ሰፊ ነው። ኃይልን ለማግኘትና ለመነቃቃት ድካም በሚሰማን ሰዓት ወይም ስራ ለመስራት ሞራል ካጣን፣ አቅም ካጣን ቴምሮችን ብንበላ ሰውነታችን እንዲነቃቃና አቅም እንድናዳብር እጅግ በጣም ከፍተኛ ጥቅም ይሰጠናል። የነርቭ ጤንነትን ለመጠበቅ በነርቭ በሽታ እንዳንጠቃ ነርቮቻችን ጤናማ ሆነው እንዲቆዩ ቴምርን መመገብ የነርቭ ጤናን ለመጠበቅ እጅግ በጣም አስፈላጊ ነው። የልብ ጤንነትን ለማበረታታትና ስትሮክና የመሳሰሉ የልብ በሽታን የሚያመጡ ችግሮችን ለመከላከል እጅግ በጣም ጠቃሚ ነው። የልብ በሽታ እንዳንጠቃ፣ ስትሮክ እንዳይዘን ቴምርን አዘውትረን መመገብ አለብን። በፍጥነት ስኳርን ለመቀነስ እጅግ በጣም ጠቃሚ ነው። ከስኳር በሽታ ለተጠቃ ሰው ስኳርን ለመከላከልና የደም ስኳር መጠኑን ለማመጣጠን ወይም ወደ ጤና ለመሄድ ቴምርን አዘውትሮ መብላት እጅግ በጣም ይረዳናል። የደም ስኳርን መጠንንም ለማስተካከል ይረዳል። የሆድ ካንሰርን ለመከላከልና የአንጀት በሽታን ለማዳን ከቴምር አስገራሚ ጥቅሙ ሆዳችን ላይ የሚፈጠሩ ችግሮችን የማስወገድና የማዳን ከፍተኛ አቅም አለው። ስለዚህ ሆድ ላይ፣ አንጀት ላይ ችግር እንዳይፈጠር ቴምርን አዘውትሮ መብላት አስፈላጊ ነው። ለአይን ጤንነትና አይንን ከመታወር ለመዳረግ፣ በብዛት እድሜያችን በገፋ ቁጥር ላይ የሚመጣውን የአይን ሞራ ግርዶሽ፣ አይናችን የመድከም ችግር፣ ከዛም በተጨማሪ አይናችን ለረጅም ጊዜ ጤናማ ሆኖ እንዲቆይ የማየት አቅማችንን ለመጨመር አይናችንን ከመታወር ለመታደግ አንድ ሰው የግዴታ ቴምርን አዘውትሮ መመገብ አለበት። ቴምርን አዘውትረን ተመገብን ማለት ለአይናችን ጤና እጅግ በጣም ከፍተኛ ጥቅም አገኘን ማለት ነው። ሌላኛው ለስንፈተ ወሲብ፣ በዚህ ችግር ውስጥ ለሚሰቃዩ ሰዎች ከዛ ችግር ቶሎ ለመውጣት ለመዳን እጅግ በጣም ከፍተኛ ጥቅም አለው። ወይም ከግንኙነት በፊት ቴምርን ቢወሰድ ወይም 3 ፍሬ ቴምር ብንጠቀም አቅማችን ጉልበታችን እንዲጨምር እጅግ በጣም ጠቃሚ ነው። በዚህ ችግር ውስጥ የምትሰቃዩ ቴምር ተመግባችሁ ከዚህ ችግርን መውጣትና መዳን ትችላላችሁ። ሞክሩትና ታመሰግኑናላችሁ። ሌላኛው ክብደትን ለመጨመር፣ በጣም ቀጭን ለሆነ ሰው ወይም በፍጥነት ክብደትን ለመጨመር ለሚፈልግ ሰው ትክክለኛ አማራጩ ቴምርን በብዛትና አዘውትሮ መመገብ ነው። ክብደታችን በቶሎ እንዲጨምር፣ ክብደታችን ሲጨምርም የምንጨምረው ክብደት ጤናማ እንዲሆን ቴምር ወደር የለሽ ጥቅም ይሰጣል። ስለዚህ ለጤናማ ክብደትና ለጤናማ ሰውነት ቴምርን መመገብ እጅግ በጣም አስፈላጊ ነው። ጤናማ ልብ እንዲኖረን ያደርገናል። ከላይ እንደጠቀስነው ለልብ ህመም የሚያጋልጠንን ኮሌስትሮል፣ የደም ስሮች መዘጋትን በመቅረፍ ጤነኛ አተነፋፈስና ጤናማ ልብ እንዲኖረን ቴምር ከፍተኛ ሚና ይጫወታል። ጉልበት ኃይልን እንድንጨምርና በሽታ የመከላከል አቅማችን በከፍተኛ ሁኔታ እንዲያድግ ቴምር ይጠቅመናል። በምንታመም ሰዓት ቶሎ ለመዳን ሰውነታችን በቶሎ የበሽታ እንዳይጠቃ ቴምርን አዘውትሮ መመገብ በሽታ የመከላከል አቅማችንን በከፍተኛ ሁኔታ ይጨምረናል። ስለዚህ ለደከመ ሰው፣ ለታመመ ሰው ቴምርን መመገብ እጅግ በጣም አስፈላጊ ነው። ሌላኛው ጥርሶቻችን ጤናማ ጠንካራ እንዲሆኑ እጅግ በጣም ጠቃሚ ነው። ለህፃናት፣ ለትልቅ ሰው፣ ለወጣት፣ ለጎልማሳ ያለምንም እድሜ ልዩነት ሁልጊዜ ጥርሶቻችን ጤናማ ጠንካራ እንዲሆኑ ቴምርን ከመመገብ ወደኋላ ማለት የለብንም። ስለዚህ ቴምርን በየዕለቱ ተመገብን ማለት ጤናማና ጠንካራ ጥርስ ባለቤቶች ሆነን ማለት ነው። ለእርጉዝ ሴቶች በጣም ጠቃሚ ነው። በእርግዝና ወቅትም ከማርገዝም በፊት ለልጁም ጤና ለጽንሱም ደህንነት በእርግዝናም በኋላ ቴምርን መመገብ እጅግ በጣም አስፈላጊ ነው። በተሰራው ጥናት መሰረት ለእርጉዝ ሴት ቴምርን መመገብ እጅግ በጣም ጠቃሚ እንደሆነ በጥናት ተረጋግጧል። ስለዚህ በእርግዝና ወቅት የሚመጡ ችግሮችን ለመከላከል ጽንሱ እጅግ በጣም በጤናና በጤና ሁኔታ እንዲቆይ ለማድረግ ቴምርን አንድ እርጉዝ ሴት መመገብ አለባት። ሌላኛው የቴምር ጥቅም ለወለዱ እናቶች የጡት ወተት መጠንን ለመጨመር ቴምር እጅግ በጣም ጠቃሚና አስፈላጊ ነው። ከወለድን በኋላ የጡት መጠናችን ወይም ወተት የማመንጨት አቅማችን በከፍተኛ ሁኔታ እንዲጨምር ቴምርን መመገብ እጅግ በጣም አስፈላጊ ነው። ቴምር ይሄ ሁላ የጤና ጥቅሞች እያሉት ነገር ግን የሚመገበው ሰው እጅግ በጣም ያነሰ ነው። በዋጋ አንጻርም ብናይ ዋጋው ቀነስ ያለ ነው። ከጥቅሞቹ አንጻር ሲነሳ እጅግ በጣም ቅናሽ ያስብለዋል። በዛሬ ቪዲዮአችን ላይ ሳይንስ ያረጋገጣቸውን አስገራሚ የቴምር ጥቅሞችን አቅርበናል። እናንተ ከወደዳችሁት like እና share፣ subscribe አድርጉ። ምትሰጡት ሀሳብ አስተያየት ካላችሁ comment ላይ አስፍሩልን። በቀጣይ ቆንጆ ቪዲዮ እስከምንገናኝ ሁላችሁም ቸር ሰንብቱ። እናመሰግናለን።